ሰላሌ ያየነው ቪዲዮ በእውነት ኢትዮጵያ ውስጥ ነው? እንዲህ በጣም በጣም ተጨካክነናል ወይ ያስብላል። በግ እንኳን እንደዚህ አይደረግም። ቪዲዮውን ለማየት አቅም ያለው ሰው ያለ አይመስለኝም። ማንም ይሁን ማንም የሚመለከተው አካል እነዚህን አውሬዎችን ይዞ ለሕግ ማቅረብ አለበት ባይ ነኝ። ያማል፣ ታመናል። ድምፅ ሁኑ፣ share አድርጉት።
እጅግ አሳዛኝ፣ አስጸያፊና ሁላችንም ልናወግዘው የሚገባ ድርጊት ሰላሌ ላይ እንደተፈጸመ ታወቀ። የሰው ልጅ ላይ የዚህን ያህል ጭካኔ ለምን? ምን እየሆንን ነው? የእነዚህ ግፈኞችስ መጨረሻ መቼ ይሆን የሚለው የበርካቶች ጥያቄ ሆኗል። በኦሮሚያ ክልል በሰላሌ የተፈጸመው ሰቅጣጭ ግድያ ብዙዎችን ሰው ሆኖ መፈጠርን እንዲጠሉ አድርጓቸዋል። ከትላንት ጀምሮ በተለያዩ የማህበራዊ ሚዲያዎች በርካቶች ሀዘናቸውን እየገለጹ ይገኛሉ። የሰሜን ሸዋ ሰላሌ አንድ ጊዜ የመንግስት ታጣቂዎች፣ ሌላ ጊዜ ደግሞ የኦሮሞ ነጻነት ታጣቂዎች እንዲሁም ከአጎራባች የሚመጡ የአማራ ክልል ታጣቂዎች እረፍት ነስተዋታል። በምስሉ የምትመለከቱት ልጅም አሟሟት የሰው ልጅ የመጨረሻ የመሰይጠን ተግባርን ያመላከተ ነው። በፈረቃ የሚደርስባቸው ሰቆቃ የሰላሌ እናቶችን ዓይን በእንባ አረስርሷል። አካባቢው የሞት መንፈስ ወሮታል። ሰው ከቤቱ ሸሽቶ በዱር በገደሉ ተጠልሏል። ነገ ደግሞ የማን ተራ ይሆን የሚለው የዕለት ተዕለት ጭንቀታቸው ነው። በሰላሌ ከቤት ወጥቶ ማረስ፣ ከቤት ወጥቶ መግባት ብርቅ ሆኖ ሰንብቷል። ጠለፋና እገታውም ምርር አድርጓቸዋል። ከላይ በምስሉ የምትመለከቱት ልጅ አገዳደሉ ለማውራት አይመችም፣ ቃሉን ደፍሮ ለመጥራትም ምቾት አይሰጥም። አለፍ አለፍ ብለን በቅርቡ እንኳን ስለተፈጸሙ የግፍ አይነቶች እንንገራችሁ። ብዙ ጊዜ ዛሬ ምድሩ በደም ነው የታጠበው ሲሉ የሰሜን ሸዋ ነዋሪዎች ይናገራሉ። ሰሜን ሸዋ ዞን በሚገኘው ሙከጡሪ ከተማዋና ዙሪያው በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ በሚለው መካከል በቀጠለው ግጭት በአንድ ቀን ከ60 በላይ ሰዎች እንደተገደሉ የተዘገበው በቅርቡ ነው። ሁነቱን ሲያስረዱ ሙከጡሪ ወጣ ብሎ ሸኔ እንዳይገባ ጥበቃ ላይ የነበረ የሚሊሻ ኃይልና ሌሎች ኃይሎች ተቆርጠው አብዛኛው ሞትና ቁስለኛ ሆኗል ያሉ አንድ የአካባቢው ነዋሪ ትናንትናና ዛሬ በሰሜን ሸዋ ሰላሌ አካባቢ ያለው ውጥረት እንደቀጠለ ነው ብለዋል። በወቅቱ የነበረውን ሁኔታ ለጋዜጠኛ መሰረት ሲያስረዱም ተጨማሪ ሽፋን ለመስጠትና የተረፉትን ለማዳን ወደዛ ያመራው የወረዳው አስተዳዳሪውን አቶ ንጉሴ ኮራን ጨምሮ አብዛኛው ሰው መስዋዕት ሆኗል ያሉት ደግሞ አንድ የአካባቢው የመንግስት ሰራተኛ ናቸው። የአስተዳዳሪው አስክሬን ወደ ትውልድ ሀገሩ ተሸኝቷል። ምድሩ በደም ነበር የታጠበው በማለትም በዛን ወቅት የሆነውን ሁኔታ አስከፊነት ገልጸዋል። ከዚህ በተጨማሪ ፍቼ ከተማ አካባቢ ከሚገኘው የወታደሮች ካምፕ የሚተኮሰው ከባድ መሳሪያ ከተማዋን ከባድ ስጋት ውስጥ የከተታት መሆኑንና ወላጆችም ልጆቻቸውን ከየትምህርት ቤቱ እየተሯሯጡ ሲያመጡ ነበር ብለዋል። በወቅቱ በሚዲያ ለሰጡት። ታዲያ ከዚህ በኋላ በኦሮሚያ ክልል ሰሜን ሸዋ ዞን መንግስት በቅርቡ ያደረገውን ኦፕሬሽን ተከትሎ የእገታ ወንጀል ቀነሰ፣ እፎይ አልን ሲሉ ሁነቱን ያስረዳሉ። መንግስት በኦሮሚያ ክልል ሰሜን ሸዋ ዞን አካባቢ ለአንድ ወር ገደማ ያደረገውን ኦፕሬሽን ተከትሎ የእገታ ወንጀል በከፍተኛ ደረጃ እንደቀነሰም ነዋሪዎች ተናግረዋል። ከ2ና 3 ወራት በፊት እንደ ኤጀሬ፣ ፍቼ፣ ደገም፣ ኮዩ፣ ደብረ ጽጌና የሸገር ከተማ አካባቢዎች ክፉኛ ተንሰራፍቶ የነበረው እገታ አሁን ላይ የለም ባይባልም በእጅጉ እንደቀነሰ የአካባቢው ነዋሪዎች ደጋግመው በደስታ ተናግረው ነበር። መንግስት ከበርካታ የሸገር ከተማ አካባቢዎች እስከ ሰላሌ ባሉ ቦታዎች የቴሌኮም አገልግሎትን በማቋረጥ ተከታታይ እርምጃዎችን በኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ በሚለው ቡድን ላይ እርምጃዎችን መውሰዱ ታውቋል። በርካታ ፍተሻና ቁጥጥር እየተደረገ ነበር። እጅግ በርካታ ቁጥር ያላቸው ተጠርጣሪዎች እየተያዙም እንደነበር አይተናል ብለው አንድ በስፍራው የሚገኙ ምንጭ መረጃ የሰጡ ሲሆን፣ ሌላኛው የአካባቢው ነዋሪ ደግሞ ሸገር ሲቲ እንዲሁም ሰላሌ በአጠቃላይ ፍተሻ ነበር፣ ሳፋሪኮምን ጨምሮ የቴሌኮም አገልግሎት የተዘጋው ለኦፕሬሽን እንዲመች ነው ተብለናል ብለው ተናግረዋል። ከቅርብ ወራት በፊት በርካታ የሰላሌ አካባቢዎች እንዲሁም በሸገር ከተማ ዙሪያ እገታዎችና ግድያዎች እየተፈጸሙ እንደነበር በወቅቱ ተዘግቦ ነበር። ታዲያ የዛሬ አንድ ወር ተኩል ገደማ በዚህ የተማረሩ የሰላሌ ነዋሪዎች ሰላም ፍጠሩልን ብለው ልጆቻቸውን ሞፈር አሸክመው አደባባይ መውጣታቸው ይታወሳል። ለ6 ዓመታት ድምጻችን ታፍኖ ቆይቷል ያሉት የአካባቢው ነዋሪዎች የጸጥታ ችግሩና ግድያው በፊት ኤጀሬ፣ አቦቴ፣ ደገም፣ ገብረ ጉራቻ ነበሩ። አሁን ግን የፍቼ፣ ደብረ ጽጌ፣ ደብረ ሊባኖስም በሰላም እጦት ፍዳ እየበላ ነው ብለው ምሬታቸውን ገልጸው ነበር። ከኦፕሬሽኑ በፊት በአካባቢው በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መሃል ተደጋጋሚ ውጊያ ሲደረግ ቆይቷል።
በዚህም ምክንያት በርካታ የአካባቢው ሕዝብ ለቆ እየወጣ ነበር። ታዲያ ይህ ሁሉ ነገር ከሆነና ከተፈጸመ በኋላ ሰላሌ እረፍት ልታገኝ አልቻለችም። ዛሬም ቀን ጠብቆ ወደ መሬቷ ሞት መጥቶባታል። ህዝቡ አብዛኛው ወጥቷል የሚሉም አሉ። ታዲያ የገጠሩ ሰው አሁንም ድረስ በቦታው እንዳለና በአካባቢው ባለው ጫካ እንደተጠለለ ተነግሯል። ከልጁ ግድያ ጋር በተገናኘ ይህን ዜና እስካጠናቀርንበት ሰዓት ድረስም በመንግስት በኩል የተባለ ነገር የለም። ወደ ሰሞንኛው የአፈሳ ዜና ስንመለስ ወጣቶች እየታፈሱ ነው፣ የሚታፈሱትም ያለ ፍላጎታቸው ወደ ግዳጅ ሊላኩ ነው ሲሉ የኦሮሚያ ክልል ነዋሪዎች ተናገሩ። ያገኘናቸውም በጣም በርካታ ግኝቶች አሉ ያለው ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ነው። በኦሮሚያ ክልል የተለያዩ አካባቢዎች ወጣቶች በመንግስት ጸጥታ አካላት እየታፈሱ መሆኑን፣ በዚህም እንዲህ አይነት ድርጊት በሚፈጸምባቸው ቦታዎች ወጣቶች በነጻነት የመንቀሳቀስ መብታቸው እንደተገደበ ነዋሪዎች ይናገራሉ። ነዋሪዎቹ እየተፈጸመ ነው በሚል የተማረሩበት የአፈሳ ድርጊት በይበልጥ እየተካሄደ ያለው በባሌ ሮቤ፣ በሻሸመኔ፣ በአርሲ ነገሌ፣ በአቱ ወንጂ፣ በአዳማ ከተሞችና በዙሪያ ገባው መሆኑም ተመላክቷል። ነዋሪዎቹ ወጣቶች እየታፈሱ ነው፣ የሚታፈሱትም ያለ ፍላጎታቸው ወደ ግዳጅ ሊላኩ ነው ሲሉ ተናግረዋል። ወጣቶቹ ለመዝናናትም ሆነ ለስራ ሰብሰብ ብለው መንገድ ላይ ሲገኙ ያለምንም ጥያቄ ታፍሰው በመኪና እየተጫኑ ወደ ሌሎች አካባቢዎች እየተወሰዱ ነው በማለት ሁነቱን አስረድተዋል። ከዚህ ቀደምም አፈሳ ወጣቶች በሚሰበሰቡበት ቦታ ለምሳሌ ዲኤስቲቪ፣ ፑል ቤት ነበር። አሁን ግን መንገድ ላይ የሚገኙት ጭምር በገፍ እየተወሰዱ ነው ብለዋል። አንዳንድ ከ15 እስከ 18 ዓመት ዕድሜ ያላቸው ታዳጊዎችም የተወሰዱበት ሁኔታ አለ ሲሉ ገልጸዋል። አንድ ቃላቸውን የሰጡ የክልሉ ነዋሪ ከሻሸመኔ አንድ የምናውቀው የቤተሰብ ልጅ ተወስዷል። ከሻሸመኔ ተጭነው ወደ ወላይታ ሶዶ አካባቢ መሄዳቸውን ለቤተሰቦቹ ተናግሯል ብለዋል። አንድ የአዳማ ከተማ ነዋሪ ደግሞ ሰው በተለይ ወጣቱ ፈርቷል። ያለውን ወቅታዊ ነገር በመፍራት ስራውን ትቶ በጊዜ ቤት የሚመለስ አለ። ከወጣው ታፈሳለሁ በሚል ስጋት የማይወጡም አሉ። የጊዜ ገደብ የተቀመጠ ይመስል ውጭ ያለው ሰው 12 ሰዓት ሲሆን ወደ ቤቱ ለመግባት ይጣደፋል ሲሉ ገልጸዋል። ሰዎችን ያለ ምክንያት ይዘው ያስራሉ። ሰው ካለውና 20ና 30 ሺህ መክፈል ከቻለ ይለቀቃሉ፣ ያልቻለ ደግሞ ተወስዶ ይሄዳል ሲልም አክለዋል። ሰሞኑን አንድ ጓደኛቸው ተይዞ የባንክ ሰራተኛ ነኝ ብሎ ማስረጃ አሳይቶ መለቀቁን ጠቁሟል። ድርጊቱ በሚፈጸምባቸው አካባቢዎችም ሰዎች ከቤት ለመውጣት ስራ ለመስራት ከፍተኛ ስጋት እንዳደረባቸው አስረድተው የሰው ልጅ መብት ግን ለይስሙላ ነው የተጻፈው። መቼ ነው ይህ መብታችን እንኳን የሚከበረው? ከዚህ ቀደም አፈሳ ነበር፣ የአሁኑ ግን ብሷል ሲሉ ነዋሪዎች ምሬታቸውን ይናገራሉ። በርካታ እናቶች ልጆቻቸው ከሚኖሩበት ሰፈር ሳይቀር ተወስዶባቸው በስንት ልመና ከተያዙበት ቦታ ያስወጧቸው አሉ። በተለይ ወጣቶች ከተያዙ በኋላ የሚወሰዱት ወደ ማቆያ ቦታዎች ነው። ከቀናት በፊት የክልሉ መንግስት በክልሉ የጅምላ አፈሳ አለ በሚል የሚሰራጨው መረጃ ሐሰት ነው ሲል በፋና ብሮድካስት ኮርፖሬሽን በኩል ገልጾ ነበር። እየተፈጸመ ነው የተባለውን የአፈሳ ድርጊት ሰምቶ እንደሆነ በሚል የተጠየቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ግን አፈሳ እየተፈጸመ ነው የሚለው ቅሬታው ትክክል መሆኑን ተናግረዋል። ወጣቶችን ወደ ግዳጅ ትሄዳላችሁ በሚል በኦሮሚያ ክልል የተለያዩ አካባቢዎች እየተፈጸመ ነው የተባለውን አፈሳ ኮሚሽኑ ሰምቶ ነበር ወይ ተብሎ ለተጠየቁ ጥያቄ አፈሳውን በተመለከተ የሰራ ነው ብዙ ስራ አለ ሲሉ public statement ም ይሰጣል ብሏል። ይህን ያለው ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ነው። ምንድን ነው የሚለውን በሂደት የምናያቸው ይሆናል። ግን ጉዳዩ already ብዙ ስራ ተሰርቶበታል። መግለጫው ሲወጣ ይደርሳችኋል። አፈሳውስ ትክክል ነው ወይ? እንዲህ አይነት ድርጊት እየተፈጸመ ነው ለሚል ጥያቄ የቀረበላቸው ኮሚሽኑም በጣም ብዙ የኦሮሚያ አካባቢዎች ላይ ገብተን የሰዎች ማቆያዎችን አይተናል የሚል ምላሽም ሰጥቷል። ስለዚህ የማህበራዊ ሚዲያው allegation ምንድን ነው የሚለው እንዳለ ሆኖ በእኛ በኩል ግን ያገኘናቸው በጣም በርካታ ግኝቶች አሉ ሲል አረጋግጧል።